መንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ የጠበቀን ያፈቀረን ወደ ቅድስናው ስፍራ እንድንገሰግስ እንድንቀርብ የፈቀደልን አምላካችን ምስጋና ለእርሱ ይሁን። እህታችን ወለተ ሥላሴ ሐና እንኳን ወደዚህ ወደ ተቀደሰው ስፍራ በሰላም መጣሽ።
እንኳን ደህና ቆያችሁ።
እንግዲህ አምላካችን እግዚአብሔር እናንተንም በምሕረቱ በይቅርታው በቸርነቱ ውጣ ውረዱን እንድትችሉ ወደዚህ ስቦ በረቂቅ ያቀረባችሁ እኛንም በዚህ ቅዱስ ቦታ ተቀምጠን እንድናገለግል የፈቀደልና በቸርነቱ ያገናኘን ምስጋና ለእርሱ ይሁን። እንግዲህ አሁን የምንገኘው በዋልድቢት ቅድስት ማርያም ወአቡነ ሳሙኤል ዘዋልድባ አንድነት ገዳም ነው የምንገኘው። የዚህን ገዳም አመሰራረት ታሪክ ስናገር በትንሹ መነሻው ከታላቁ ገዳም ዋልድባ ተነስቼ እመጣለሁ ማለት ነው። ያነ የተገደመው ታላቁ ገዳም በሰሜን ጎንደር አካባቢ ያለው እሱ በ484 ዓመተ ምህረት የተገደመ ነው። የገደመው መድኃኒታችን ኢየሱስ ክርስቶስ በስደቱ ጊዜ ሄሮድስ ባሳደደው ጊዜ በዛ እንደተገደመ ታሪኩ ይናገራል። ለነገር ግን ወደዚህኛው ታሪክ ስንመጣ ግን ለዛ ገዳም ደግሞ በኋለኛ ሁለት ጊዜ ነው የተገደመው ይላል። የሁለተኛውን ታሪክ ሳነሳ በሸዋ ቡልጋ የሚኖሩ ምዕመናን የጥምቀትን በዓል ለማክበር ታቦተ ሕጉን ይዘው ወደ ወንዝ ወረዱ ይላል። በዛ በድንኳን ውስጥ አስገብተው ያው ታቦት ከገባ በኋላ ምዕመናን መብላት መጠጣት እንደዚህ ቅዳሴውን ስነ ስርዓት ለማክበር በጊዜ ይበሉ ይጠጡ ነበርና እንደ ሕጉ ስርዓት። ለነገር ግን እነሱ እየበሉ እየጠጡ እየተጫወቱ የቅዳሴው ስነ ስርዓት አለፈ ይላል። ያው የጥምቀት ቅዳሴ የሚቀደሰው ሌሊት ስለሆነ ማለት ነው። በዛን ሰዓት ከበረሃ የበቃ ግሁስ ባህታዊ መጥቶ የበቁ ባህታውያን ቅዳሴውን አከናወኑት ይላል እና እነሱ ከነጋ በኋላ ሊቀድሱ ሲገቡ ያን የበቃው ባህታዊ ግሁሱ መጥቶ ምንድን አላቸው? እናንተ መስዋዕተ እግዚአብሔር አድርጓል፣ እየበላችሁ እየጠጣችሁ የቅዳሴውን ስነ ስርዓት አሳልፋችኋል። ስለዚህ አሁን መግባት አትችሉም፣ እግዚአብሔርን አስቀይማችኋል፣ አሳዝናችኋል አላቸውና በዚህ ሰዓት ምን ማድረግ ይሻልና ሲሉ ኢየሩሳሌም ካልሄዳችሁ አላቸው ይላል። ሁላቸውም በሚመሩት በሊቀ ካህናቱ አማካኝነት አሁን ዛሬ በእኔና በእናንተ መካከል ቅዳሴ የምንገባ አይደለም። ቅዳሴውን ሰዓቱን አሳልፈናል። ቅዳሴ መስዋዕተ እግዚአብሔር ስውራኑ ቀድሰውታል። ስለዚህ ወደ ኢየሩሳሌም የምትሄዱ ከኔ ጋር የምትከተሉ ሲላቸው ሁላቸውም ተከትለው ሲሄዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንገድ አገኛቸው ይላል። ያው እናንተንም በመንገድ ከተነሳችሁበት ሰዓት ጀምሮ በስውር የሚጠብቃችሁ፣ የሚከተላችሁ፣ የሚባርካችሁ፣ ወደ ቅድስናው ስፍራ የሚያመጣችሁ እሱ ነው እና በመንገድ አገኛቸውና በሰው የት እየሄዳችሁ ነው ሲላቸው አንድ ሰው እንግዶች እንደሚጠይቅ ማለት ነው። ወደ ኢየሩሳሌም። እንዴ ኢየሩሳሌምንማ እኔ ያውቀዋለሁ፣ እኔ እመራችኋለሁ አላቸው። የልባቸውን ቆራጥነት ስላየ ማለት ነው። እዛም በኋላ አብሯቸው እየመራቸው ሲመጡ ብዙ ብዙ ስለነበረ የሚበላ ያስፈልጋል፣ የሚጠጣ ያስፈልጋል። ሽምብራ ዘግኖ ይሰጣቸው ነበር ይላል። ሲጠማቸው ጭራውን ከውሃ ነክሮ ይረጫቸው ነበር ይላልና ታሪኩ። እና ጭራ ውሃ ሽምብራ ዘገን የሚባል በዛ ቦታዎች አሉ። በዚህ ወደ ታች ወደ ጎንደር ሲመጡ ማለት ነው። ከቡልጋ ተነስቶ በዚህ በመንዝ አድርገው ሲመጡ ማለት ነው። ብዙ ታሪኩ ዝም ቀንጨብ ቀንጨብ እያደረኩ ልናገር ብዬ ነውና መልኩ አምላክም ስለሆነ በተለያየ ህብር ይታያቸው ስለነበር ምን ያምር ይሄስ ምን ያምር ሲሉ አማራ ሳይንት የሚለው ስያሜ ከዛ የወጣ ነው ይላልና ብዙ ነው ታሪኩ። በዚህ አድርገው ወደ ጎንደር መጡ ይላል። ጎንደር ደረሱ። ሰውነቱ ይለመልም ነበረ፣ እንደ ሕፃን የሚሆን ነበረ። ይህስ እንዴት ያለ ነው ሰውነቱ ይለመልማል በማለት ሊማሊሞ የሚለውን ስያሜ ሰዎች ተጣልተው ሲደባደቡ አገኛቸውና እንዴት ይወግራታል፣ እንዴት ይደበድባታል፣ ወገረ ደበደበ ነውና ወገራ የሚለውን ስያሜ እያሉ ከዛ ደረሱ ይላል። እና ብዙ ታሪኮች እያሳየን ነውና አሁንም የት ነው የምትሄዱት ሲላቸው ኢየሩሳሌም። ኢየሩሳሌም ብለህን የለም እንዴ ለምንድን ነው እንደዚህ የምትለን ሲሉ በቃ ኢየሩሳሌም እዚህ ይሆንላቸዋል አላቸውና አንድ በተአምር አንድ ዘንግ አንስቶ ወረወረ ይላል። ሲወረውር ተራራውን በሳው። አንዳንዷን እያነሳው ነው የምነግርሽ። ሲበሳው እቺ ሰቆረ በሳ ነው።
ተራራውን በሳውና በዚያ አልፈው ሄዱ። ያው ሰቋር ኪዳነ ምሕረት የምትባለው ማለት ነው። ያው ሁሉ ታሪክ እያሉ ብዙ ታሪክ እያሉ ከዛ ደረሱ። ከዛ ሲደርሱ ትልቁ ቦታ ሲደርሱ አሁን የት ሄዳችሁ? ኢየሩሳሌም ነን ብለህ ነው እንዴ? ዛሬ ቀኑ መጋቢት 27 ቀን ነው። የስቅለትን በዓል በኢየሩሳሌም ማክበር እንፈልጋለን። ስለዚህ እንዴት ትለና ኢየሩሳሌም እዚህ ቢሆን ትቀራላችሁን አላቸው። እንግዲህ ኢየሩሳሌምን እንደዚህ ማድረግ ከቻል አምላክ ከሆንክ ተራራ የበሳው ምታትም ሊያደርገው ይችላል። አምላክ ከሆን ተሰቅሎ ታየን አሉት ይላል። መጋቢት 27 ቀን በተአምር ተሰቅሎ ታያቸው። እግዚአብሔር የሰውን ድካም ብዙ ጊዜ አይፈልግም፣ ቁርጥ ልቦናውን ነው የሚፈልገውና በዚህ ሰዓት ተሰቅሎ ከታያቸው በኋላ ኢየሩሳሌምን እዛው ስላደረገላቸው ማየ ዮርዳኖስን ማግኘት ስለነባቸው ማየ ዮርዳኖስን አፈለቀላቸው። እንግዲህ ከዚህ በኋላ ኃጢአት አይሻገርበት እህል አይብቀልበት ብሏቸው ስለነበረ የሚበላ ነገር ስለሚያስፈልግ ዋሊ የሚባል ዛፍ ከገነት በጣም ትልቅ ትልቅ ዛፍ ቅዱሳን ሲበቁ የሚመገቡት እግዚአብሔር ስለ ክብራቸው የሚሰጣቸው ዋሊ የሚባል ዛፍ ከገነት አምጥቶ ሰጣቸው። እንዴት ይሄስ ትልቅ ትልቅ ነው ሲሉ ዱባ ዱባ ያላል ሲሉ ዋሊ ዱባ የሚባለው ስያሜ ዋልድባ የሚባለው ከዛ ያገኙት ስያሜ ነውና እያንዳንዳቸው ከድንጋይ እየቀረጸ ቆቡን አመነኮሳቸው። ብዙ ነው ታሪኩ። ከዛም በኋላ ትቷቸው ሲሄድ አብረን ከአንተ ጋር አንለይም የሚለው አብረንታንት የሚለው ስያሜ እዛ አግኝቷል። ከዛም በኋላ እንግዲህ ብዙ ጊዜ በዛው ቆይተዋል። በ13ኛው መቶ ክፍለ ዘመን አባታችን አቡነ ሳሙኤል በትግራይ በአሁኗ አክሱም በዛ ተወለዱ። ደጋግ ሰዎች ተወለዱ። እድሜያቸው ለትምህርት ሲደርስ ወደ መንፈሳዊ ትምህርት አደሉ። እድሜያቸው ከሄደ በኋላ ውሳኔያቸውን በንጽህና በድንግልና መኖር ፈለጉና ወደ አባ መድኃኒነ እግዚእ ገዳም ገብተው ያገለግሉ ነበረ። በዚያን ሰዓት የእግዚአብሔር መልአክ በነገራቸው መሰረት በታላቁ ገዳም በዋልድባ ሄደው እንዲያገለግሉ ነግሯቸዋል። በዚያ ሲያገለግሉ ጸሎታቸው ቅድመ እግዚአብሔር ሲደርስ ወዳጅ ሳሙኤል ሆይ ምን ላድርግልህ? ያው እንግዲህ እኛ አንድ ሰው ሲያገለግለን ምን ልግዛልህ፣ ልብስ ልግዛልህ፣ ሻንጣ ልግዛልህ እንደሚባለው ሁሉ ምን ላድርግልህ ስላቸው ቀድሞ በስደት ወራት ይህን ባርከዋል፣ ይህን ገዳም ባርከዋል። እንግዲህ እመቤታችንና ጌታ በዚህ በሄሮድስ ምክንያት ወደ ተሰደው ኢትዮጵያ ሲመጡ እመቤታችን የሆነ መንፈሳዊ ራብ የሚባል ነገር አለ። ለታምር ለታሪክ ነው። አነሳሳትና እንጂ ይሄን ጫር ጫር አድርጎ ይሄን ቢ አላት። ቋርኮ ስሩን እኔ ለመድኩ መከራ እኔ እኮ ከዛሬው ቀን በቀን መከራ ይቻላል። 3 ዓመት በቤተ መቅደስ በእናት አባቴ 12 ዓመት በቤተ መቅደስ ነው የኖርኩት። ይመረኛል አልበላውም አለችው። በአንቺና በእኔ ፍቅር ጸንተው የሚኖሩ የሚመገቡ ስለሆነ ባርኪላቸው ብሏት ስለነበረ በዛን ጊዜ ተገድሟንና ቀድሞ ባርከዋን ይህን መሬት አሁንም ባርክልኝ ሲሉ አባ ሳሙኤል መሬቱ እንደ መሶብ አንስተው አስባረኩት ይላል። ከዛ የተባረከው አፈር ከዚህ አፈሩ ከዚህ አይቀርም ወደ ምስራቅ አማራ ሂድ ብሎ ድሮ ከሕፃንነታቸው ጀምሮ የጠበቃቸው በነበረ በሚካኤል አማካኝነት አፈሩን ጭነው ከታሪካቸው ተረድተሽዋን አንብበሽዋን ይመስለኛል። በአጋሰስ ጭነው ከዚህ መጡ። ከዚህ ሲደርሱ ዝውቱ ዛሬው እግዚአብሔር የወደደው የፈቀደው ቦታ ነው፣ ከዚህ አራግፍ ሲላቸው ካራገፉ በኋላ በዚህ ታላላቅ ሰዎች የዋግሹ የሚባል በዚህ፣ ሴሩቀ ምስግዳን የሚባል በዚህ፣ ደንጎባት ዋግ እንትና ቡግና የሚባል በዚህ ሶስት አራት ነገስታት ይገዙባት የነበረ መሀሏ ይህች ክፍት ነበረች ይላል። ሕዝቅያስ ነበረ የሚባል ታላላቅ ሰዎች ነበሩ። ከነዛ አስፈቅደው እመቤታችን ይህችን ቦታዋን ሰርተው መስከረም 21 ቀን ቅዳሴ ቤቱን አከበሩ። ሲያከብሩ እኛ ስንሰራ ትምህርት ቤት ሰርተናል፣ የተለያዩ ድልድይ ሰርተናል። ስንሰራ ምንድነው የሚሰጠው? ካባ ይሰጣል፣ ወርቅ ይሰጣል። ለእናንተ ደግሞ ወርቅ ብር እንደሚሸለመው ሁሉ ቅዱሳን እንደዚህ አይደለም ሽልማታቸው። ሰርተው ካከበሩ በኋላ ሲቀድሱ እግዚአብሔር የሸለማቸው ምንድነው? በዚህ ቦታ የጸለየ የተማጸነ እስከ 10 ትውልድ ምሬልሃለሁ፣ ስሟም በዋልድባ ዋልድቢት ትባላለች የሚባል ቃል ኪዳን ሰጥቷቸው ወዳገለገሉበት ወደ ታላቁ ገዳም በ100 ዓመታቸው አረፉ። ያን ታሪኩ እንግዲህ በትንሹ ታሪኩ እንግዲህ ከዛ እዚያ አንስቶ ይህ ገዳም ሌሎች ገዳማት በታሪክ ስታጠኝ ትላልቆች ሁሉ እየፈለሱ ብቻ የሚኖሩ ቀሳውስት ያገለግሏቸው ነበር። ብዙዎቹ ጠፍተው ይኖሩ ነበር። ይቺ ግን የተረፈውን አፈር ቤተክርስቲያኑ ሰርቶ የተረፈውን አፈር በዚህ ረጩት ይላል። ዋልድባ እንግዲህ የሄደ ሰው ሁሉ እዚህ ዛፍ መጥቶ መነኮሳቱ ይቆጥራሉ። በጣም ብዙ ወደ 80 አይነት እጽዋት አለው። ይሄ አፈሩ ተረጭቶ ከዚህ በኋላ ብትቆጥሩ ይህን ዛፍ አይተሽ እዚህ በኋላ አታገኝም። መሀሉ ገነት ዳሩ እሳት የሚል
ይገርማል። አዎ በጣም ስንመጣ አይተነዋል መንገድ ላይ
አስቀምጠው ይሄን አድርገው ገዳሟ ሳትናወጥ ሳትነቃነቅ ብዙ ትልቅ የቅዱስ ሲኖዶስ አባል 8 የቅዱስ ሲኖዶስ አባል ጳጳሳት ነው ያወጣች።
እውነት።
አዎ በቃ በዚች ባላት በዚች በምስኪንነቷ በጣም እጅግ ቃለ እግዚአብሔር እንደ ውሃው የሚፈልቅባት ማንኛውም ሰው ተስፋ ቆርጦ የማይወጣባት ሐመረ ንጽሕናው መነኮሳቱ የማይሰበሩበት እስካሁን ያልተናወጸች ባላቱ እግዚአብሔር በሰጣት ታሪክና ተአምር በየጊዜው በሚደረገው ከኛ ይልቃውም ምእመናኑ ያውቃሉ። አንድ ጠጠር አያነሱ። አሁን በሌሎች ገዳማት ስታዩ ምእመናኑ ገዳማትን ሲያፈልሱ፣ መነኮሳትን ሲቃወሙ፣ ሲንቁ፣ ሲተቹ ነው የምታዩት። የዚህ አካባቢ ሕዝብ ግን ከኛ ይልቅ ታሪኩን ያውቃል። ብራና መጽሐፍ ይምጣና ይነበብ ነው የሚሉት። መሀሉ ገነት ዳሩ እሳት እኮ ነው የሚሉት። ግዝት እኮ ነው። አንድ እንጨት እዚህ ማንሳት አይቻልም። በዳሩ ተከብሮ ይኖራል እና እስከዚህ ሰዓት ድረስ ታሪኳን ሁሏን ጠብቃ የኖረች ገዳም ናት። እንግዲህ በዚህ ቦታ ላይ በጣም ከሚደንቅ ያው እንደ ክርስቲያናዊ ሕይወት የምንይዘው እየተሰራ ያለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት፣ አድባራት ብቸኛ አንድ ታሪክ አለ። አሁን የውጭ ዜጎች ቱሪስቶች አይገቡም። እንግዲህ በቅርስ መካከል ነው። የሚገርምሽ ትልቁ ነገር እኛ አይደለንም እኮ የራሱ የሆነ የቦታው ታሪክ ነው። እኛንም እንደዚህ ብዙ ብር ፈልገን ዘመናዊ መኪና ፈልገን ብዙ ፕሮጀክት ቀርጸን እንኑር ማንኛውም ሰው ይምጣ ይግባ ያላልንበት የራሱ የቦታው የራሱ የሚጠብቀን አፋችን የሚይዝበት መንገድ አለ ተብሎ ይጠራል። እና አንድ ሰው ወደ ገዳሙ ሲመጣ ሃይማኖት የሌለው ሰውም ከመጣ አስተምረኝ፣ ንገረኝ፣ አጥምቀኝ፣ ከጌታ ጋር አስተዋውቀኝ ማለት ይችላል። ገዳሙ ይቀበላል። እንደገና ደግሞ ተጠምቆም በምግባር ስህተት ሕጸጽ ምክንያት ተጣልቻለሁ ከጌታዬ ጋር አስታርቁኝ፣ እቀጣለሁ፣ እሰግዳለሁ፣ ጾማለሁ፣ ጸልያለሁ ቢል ገዳሙ ይቀበላል። ለነገር ግን በዓላማው የማይኖሩ የማይፈልጉ እግዚአብሔርን መውጋት የሚፈልጉ በገንዘባቸው የማይኖሩበትን ሕይወት ለማየት በዚህ ቅርስም ይሁን ምንም ይሁን ለማየት የሚመጡትን ገዳሙ አያስተናግድም። ብቸኛው ዝም ብለሽ የምትይዙ ማለት ነው። እንግዲህ ብዙ ቦታ ዳጋ እስጢፋኖስ፣ ሐይቅ እስጢፋኖስ የትኛውም ሀገር የማይገቡበት የለም። እነሱ አይገቡም እዚህ እና ይህ ነው። ሁለተኛ ስታይ አሁን አንቺ እህታችን ቤተክርስቲያን አሁን አትገቢም አይደል? ቀኖና ቤተክርስቲያን ከልክሏል። በሕጉ በስርዓቱ ቤተክርስቲያን አገልጋይ ነሽ፣ ተቆርቋሪ ነሽ፣ ነዳያንን ትጠይቂያለሽ፣ ቤተክርስቲያንን ታለብሻለሽ፣ ካህናትን ታጎርሻለሽ፣ ቤተክርስቲያን ጋግተሻል፣ ሁሉን ነገር ብለሻል። ለነገር ግን ቤተክርስቲያን በተክሊል አስቀምጣ ከዛሬ ጀምሮ ሕግና ስርዓቴን ጠብቃችሁ ብትኖሩ የእናንተ መኝታ ርኩሰት የለውም፣ መደቡ አልጋው ርኩሰት፣ ዛልወ ርኩሰት የለውም። በሕጌ በትእዛዝ ጸንታችሁ ብትኖሩ እንደ መባጽዮን ያለ ቅዱስ ሰውን የሚያስምር የሚጸልይ ለሰዎች ጭንቀታቸውን ሕመማቸውን የሚፈውስ እንደ አባ ሳሙኤል ያለ በአንበሳ የሚሄድ አንበሳን የሚገዛ እንደነ ቅዱስ ጊዮርጊስ ያለ የሚጋደል ልጅ ማግኘት ትችላላችሁ ብላ ቤተክርስቲያን አብስራ ብትል እንኳ ፈቃደ ስጋ ከመጣባቸው እነዛ ተፈቅዶልናም ብለው አድርገው ቤተክርስቲያን አይገቡም። አንደኛው ማለት ነው። እና በዚህ ምክንያት እነዚህ የውጭ ዜጎች በሃይማኖቱ የማይኖሩ ሰዎች አይነገራቸውም። አንዱ ነው። ሁለተኛው ወርሃዊ ግዳጅ ሆኖ የቤተክርስቲያኗ አገልጋዮች መቁረብ እየፈለጉ መቀበል እየፈለጉ ቅዱስ ቃሉን መስማት እየፈለጉ ያ ጊዜያቸው እስኪደርስ ድረስ በውጭ ሆነው ይጠብቃሉ። እነሱ አይጠብቁም፣ አይነገራቸውም። እንዲህ ከሆነማ እንዴት ነው? ያለዛ ማደር የማይችሉ ሰዎች ይኖራሉ፣ ሃይማኖት ስለሌላቸው። እና ሁሉ ተሸፍኖ ሁሉ በዶላር ሁሉ በብር ተሸፍኖ ቤተክርስቲያን ይገባል። ባላቸውም ስጋዊ ፈቃዳቸውን ፈጽመው ወርሃዊ ግዳጃቸውን ሰው እንደመሆናቸው የማይመታው ስለሌለ በዛ ተመተው ቤተክርስቲያን ይገባሉ። ከዛ ቤተክርስቲያን ሲገቡ የእግዚአብሔር መንፈስ ይገኛል አይገኝም፣ አይገኝም። እዛ ውስጥ ሌላ ነው የሚገኘው። እግዚአብሔር በዚህ ቤተ መቅደስ አይደነቅም። እንኳን እኔና አንቺ በሰራ ነው ጻድቁ ቅዱስ ላሊበላ በሰራው ቤተ መቅደስ በንጽህና በቅድስና ሁነን ካላገን አይደነቅም። ፈጢሮ አስተናቢሮ የተመካ እግዚአብሔር ይሄን ሁሉ አድርጎ አቤት ሲያምር አላለም። ሰው ነው ሲያምር ያለው፣ ሰአሞ አክብሮ ያለው ሰውን አይደል እንዴ? አቤት ብሎ አዳምን በደንብ አስጊጦ ያስገባውና በዚህ ምክንያት አንዱ ይሄ ነው። ሁለተኛው ሃይማኖት የምግባር ስህተት ያለበትን ብያችኋለሁ። ያን ቢኖር ከእግዚአብሔር ጋር ልናስታርቀው እንችላለን። ሊጾም ይችላል፣ ሊሰግድ ይችላል። የምናገለግልበትን ራሳችን እግዚአብሔር የጸጋው ግምጃ ቤት የሆነችን እንደ ኤምባሲ የሆነችን ቤተክርስቲያን ካህናት ቀዶ ጥገና አድርገው ዶክተር ሁነው ወደ ቅዱስ ስጋው ክቡር ደሙ በዚህ በቆሰለው በነፍሳችን ቁስል ላይ መድኃኒቱን ቅዱስ ስጋውን ጠብ የሚያደርጉበት ለነሱ የሚሆን መሰብሰቢያ ቢሮ ስራ ብለን ልናዘው እንችላለን። የምግባር ስህተት ካለው ሰርቶ ይድናል። አዎ ይነዛ ግና ገንዘባቸውን ተቀብለን ብንበላ እንኳ ብንወርቅ ብንነሳ እንደ ቅዱስ ጊዮርጊስ በመንኮራኩር ነው ያንን ሰው አናደርግ። ለምን አልተጠመቀም? ህግ ነው፣ ህግ ነው። ያልተጠመቀ አይድንም ብሎ የፈለገ ቢሆን እና ሰማይን ማውረድ እንጂ። በዚህ ምክንያት ምንድነው ሲባል መነኩሴ ማለት ምንድነው ስትይ እኛን አይደለም ወይም የምታያቸውን አባቶች ላይ ያለቻቸው አይደለም፣ የለም የለም። ግን መነኩሴ ማለት ምንድነው ሲባል የህጉ አስፈጻሚ ማለት። በቃ አንቺ ምንም ሀገርም ብትዞሪው እንደ መነኩሴ ህጉን አትፈጽሚም። በዓለም እየኖርሽ ስለሆነ መነኩሴው መለዮውን አድርጎ የህጉ አስፈጻሚ ነኝ ብሎ ገብቷል። የህጉ አስፈጻሚ ከሆነ ሲል ነገር ሁሉ ማድረግ የለበት። ይህን ሁሉ ነገር ማድረግ የለበት። ፎቅ እሰራለሁ ብሎ፣ መኪና ገዛለሁ ብሎ፣ የገዳሙ ቴክኖሎጂ አስፋፋለሁ ብሎ ከህግ ውጭ የሆነ ገንዘብ መቀበል ስለሌለበት ይህ ገዳም ላይ ይህን ሁሉ ለማድረግ ገዳሙ አይገደድም። ገብቶሻል? አዎ። እና በቅርስ መካከል ሁና እንዲህ ምስኪን ሁና የምታያት ከዚህ ሁሉ ተከልክላ ስለምትኖር መነኮሳቱ አይጨናነቁም። ከተማ ይወጣ ብትጠይ ብትጠይ ልጆች ገዳም መነኩሴ እህቶች ከተማ ወጡ የሚባል የለም። ዛሬ ወጥተው ጧት ሊመለሱ ይችላሉ። እህታቸው ሌላ ሱቅ አንድ ስንት እና በዚህ ደረጃ ገዳሙ ይህን ጠብቆ ይኖራል። ከዛ ውጭ እንዳልሽው ትምህርት ቤቶችን ማስፋፋት፣ የጉባኤ ቤቶችን ማስፋፋት፣ እዚህ ተምሮ የወጣው ቅዱስ ሲኖዶስ አባል ጳጳስ ሲሆን ከታች ያሉትን ያያል። አሁን እውነት ለመናገር ገዳማትን የሚያይ አንድም አንድም ሰው የለም። ምዕመኑ ብቻ፣ ምዕመኑ ብቻ ጠይቂ፣ እንዲህ ያለ ገዳም ተርቧል ብለሽ አንድ ሰው ጠይቂ ከኛ ወገን ማለት ምዕመኑ ብቻ ናቸው። ሰው እየሰራ ያለው ለእይታ ነው፣ ሰው ከሚያዩ ቦታ፣ ሰው ከማያዩ ቦታ ከዚህ ግን መስራት አለ። ግን ከዚህ የወጡት ግን ዘለቀ በውስቴታ ያአምር ስርዓታ፣ ከዚህ ተምረው ካደጉ ግን የቦታውን ስርዓት ያውቃሉ፣ የቤተክርስቲያን ስርዓት ያውቃሉ፣ ሰው እንዴት መራብ እንዳለበት ያውቃሉ። እህቶች መነኮሳት፣ አባቶች መነኮሳት እንዴት ራሳቸውን ሰውተው ከዳቢያቸው ቆርሰው አብልተው እንዳሳደጉት ያውቃል። የሆነ ነገር ሲያገኝ ያደርጋል። በዚህ ምክንያት ትምህርት ቤቱ የዚህ እንዲሆን ምንም የለም፣ ምንም ገቢ ሳይኖረን ያንን የሰራ ነው። በቃ ሌላ ቴክኖሎጂ ማስፋፋት አንፈልግም። መጀመሪያ ትምህርት ቤቱ ይስፋፋል። ያንን አድርገን ይሄ ሰርቶ የገዳው ምክንያት በዚህ እንትን ይላል እና አኗኗሩ ትንሽ ከበድ ያለ ነው። አሁን በዚህ አካባቢ በቅርስ አካባቢ ቢኖርም እንኳ እንዳልኩሽ ከዛ ከቱሪዝም ፍሰቱ እኛ ውጭ ነው። ምዕመናን የራሶቿ ካልሆኑ በስተቀር ያንን ነግሬያቸዋለሁ። እና ማህበረ ቅዱሳን ተደጋጋሚ ጥያቄ ጠይቄያለሁ እስከ አዲስ አበባ ድረስ። ያው የኛ አንዳንድ ጊዜም ያው የመበሳጨት ባህሪውም ገጥሞ ነበር። አንዱ ስለሳበ አንዱ ስለገተረ ነው። ቤተክርስቲያን ማዕከል አድርጎ ሰው ማገልገል ካለበት ከታች ድረስ ሄዶ ማየት ነው እንጂ ትልቅ ሰው ስለተናገረ ትንሽ ሰው ስላለ እንዲህ እንደውም አንድ የሆነው ተናግሬያለሁ። አይ የሚቹ አባቶች የተውትን እናንተ ብዙ የስራ ተደራራቢ ያለባችሁ ከእናንተ አልፈርድም ብዬ የተናገርኩት ምክንያት አለ። አዲስ አበባ ሄጄ ዋናው ማዕከል እስካሁን በዚህ አንድ የሰራው ስራ ትምህርት ቤቶችን ይደግፋል፣ የትምህርት ቤቶችን ያሰራል፣ የመነኮሳትን አንዳንዶች ነገሮች ይሰራል፣ ቀለብ ይደጋግፋል። እንደዚህ በእኛ እስካሁን ምንም ነገር የለም። ምንም ምንም ታሪኩ አልተገለጸም ማለት ይቻላል። እነዚህ ምስኪኖች ላሊበላ ላይ የሚኖሩ በአቅማቸው ዘንድሮ እንኳን ካላቸው ፈልቅቀው የጤና መድን ለመነኮሳቱ አውጥተው ለተማሪዎቹ የጤና መድን አውጥተው አሁን ወባ በጣም ተከስቷል ሀገሩ። በእነሱ ምክንያት መነኮሳቱም ተማሪዎቹም እየታከሙ ይገኛሉ። ፕሮጀክት ይቀርጻሉ፣ ያቅማቸውን ፕላን ይቀርጹልናል፣ የሆነ ነገር ያደርጉልናል። ሌሎች ነገሩን ማድረጉ ግን ካቅማቸው በላይ ይሄ በጥልቀት ቢታይ የተማሪዎች ቀለብ እንግዲህ 70-80 ተማሪ ያለ ብዬሻለሁ። እግዚአብሔር በሚያውቀው ትንንሾቹን ህፃናቱን ለሴቶች ጎረምሳዎቹን ለወንዶች ሰጥቼ ነው ከምግባችሁ አካፍሉ እያልኩ ነው። አንድ ዛፍ መትከልና አንድ ተማሪ ማስተማር ለህይወታችን የወጣንበት ዓላማ ነው። ገዳም ላይ አንድ ዛፍ እስኪ የራሳቸውን ዛፍ ትከሉ። 6 ዓመት 7 ዓመት ስትቆዩ ያን ስታዩ ደስ ይላችኋል። አንድ ተማሪ ከቁጥር አንስታችሁ ቅዳሴ ገብቶ ጸልዩ ተንሱ ሲል ያን ከማየት በላይ ሌላ ምንም ነገር የለም የሚል ነው። የመጽሐፍ ተማሪዎች አሉ ያለ ምንም ድጋፍ ገዳሙ ዳቤ ጋግሮ እናቶች እህቶች እንዳንቺ ህፃናት መነኮሳት አሉ። ዳቤ ጋግረው ወጥ ሰርተው ያለ መሰልቸት ለነሱ ለመጽሐፍ ተማሪዎች የሚሰጡት እና ከዚህ አንጻር ሲታይ በዚህ ቦታ ላይ ስራ ትንሽ ያልተሰራበት ማህበሩ ትንሽ አላየውም። ምዕመናንም ብዙ ጠልቅ ያሉ ያው ይመጣሉ፣ ብዙ ስራም እንዲሁ ያልተሰራበት ነውና ይሄ ቢታይ ነው። ሌላው ምንድነው አንገብጋቢው አሁን ባለበት ባለፈው ጦርነት ከተነሳ ጀምሮ ፊትም ያው በጸጋ እግዚአብሔር ያን ያክልም አይደለም ከተነሳ ጀምሮ በጣም እንኳንስ የምግብ ቀርቶ የዕጣን የጧፍ እንኳን ለማድረስ አይሆንም። እኛ እስከ አዲስ አበባ ድረስ ደም የምናመጣና አሁን ምግብ በጣም አስቸጋሪ ነው። ተማሪዎች ለምነው አይበሉም ብዬሻለሁ። ከኛ ጋር ነው የሚሳተፉት ብዬሻለሁ። ይሄ አስቸኳይ አንገብጋቢ የሆነ ነገር ነው ይሄ ነው። ሌላው ደግሞ ያው በዓት አሁን እንዳልኩሽ ገደሉ እየተናደ ነው። ገደሉ እየተናደ ነው። አሁን ከዚህ ገዳም ላይ መስራት የሆነ ነገር አቅዶ መስራት ማለት እንደ መመስረት ማለት ነው። ማለት ላለው ይጨምሩታል። ሰው ወዳለው ነው የሚሄደው። ያላደጉትን ገዳሞች ማሳደግ በተለይ የአብነት ትምህርት ቤቶችን፣ ምክንያቱም በከተማ ተምረን በከተማ ስንሄድ የታችኛውን አናውቀውም፣ ያው መባላት ነው። አንዳንዶች አባቶች አሁን የቀድሞ ቅዱስ ሲኖዶስ አባል ሆነው የሚያገለግሉ ትልልቆች ሰዎች ነበሩ። እነሱ በሞት ሄደዋል። ገዳማትን ያውቁ ነበርና የአሁኖቹ አባቶቻችን ደግሞ ጊዜውም ፖለቲካውም ሁኔታውም ያው ለመስራት አልገጠማቸውም። ያው በጭንቀት ላይ ነው። ያው ከተሾሙበት ሰዓት ጀምሮ ጭንቀት ነው። ትውልዱ አባቶችን አያከብርም፣ ሰው አያከብርም። እዚህ ያለው እንዳይመስልሽ የዛው ከተማ ያለው እዛው ሚዲያ ያለው ነው። በሚዲያው የገጠሪቱ አይደለም። እና በዚህ አኳያ ትንሽ ገዳሙ እየተቸጋገረ ይገኛል። ዳር ማለት ነው፣ ጠረፍ ማለት ነው። ለአማራ ክልል ጠረፍ ጠረፍ ነው። የማስተዋወቅ ስራ ብትሰሩ አንዳንድ ነገሮች የማይቀሩ ነገሮችን ይዛችሁ በዓት ቢሰራ ኤሌክትሪክ አሁን ብር ተወሰነ ብር ራሱ ያልከፈልኩት አለ ተበድሬ የሰጠሁት ሊሄድ ነው ትራንስፈርመሩ ለሌላ ነው ሲሰጥ ሲሉ ከነጋዴዎች ተበድሬ የከፈልኩት አለ። አሁን ለምሳሌ ያን ያደረኩት በቴክኖሎጂ ገዳሙ ወደፊት ራሱን እንዲችል ነው። ራሱ መሬቱን አይተሽዋል። የወንዙን ይህን የመሰለ ውሃ እንግዲህ እኔ እስራኤል ሀገር ሄጄ ነበር አይቼዋለሁ፣ እንዴት እንደሚያደርጉት የቴክኖሎጂ እጥረት ኢትዮጵያ ላይ አገሩ ጥሩ ቴክኖሎጂ የለው፣ ሰው አይምሮ የለው፣ በልኩ ያልተሰፋ ቴክኖሎጂ መጥቶ ያን ረዘመው መሰለኝ እየጠቀጠቀው መገልገል አልተቻለምና ውሃ በዚህ ይፈሳል፣ በዚህ ይፈሳል። ያንን አውጥቶ ከላይ ለማድረግ ፓምፕ፣ ጀነሬተር እነዚህ ሁሉ ያስፈልጋሉ። የጨርቅ ሹራብ ማሽኖች እና ደግሞ ሲንጀሮች በኤሌክትሪክ የሚሰሩ እነዚህ ነገሮች በተራ በተራ ጽፎ የሚቻለውን ያክል ያደርግ። ትልቁ አንገብጋቢ ግን በዓትና ቀለብ
በዓትና ቀለብ
ቢደርሳው ቶሎ። ሌላው ያው ሁሉም ሰው እንደው የተወሰነ አይኑን ወደዚህ ገዳም ቢያዞር ብንሰራ እግዚአብሔር ገንዘባቸውን እዚህ ቢያገኙት አልተሰራበትም ደስ ይለዋል። ምክንያቱም እኛ ካልተሰራበት ቦታ ላይ የተለያዩ ቦታ ላይ ምዕመናን ይዘን የሰራናቸው ቀን ተሌት አንቀርም እንሄዳለን። አይናቸው ማረፊያ የሆነ ነገር ቢሰሩ ከቅዱስ ላሊበላ ሲመጡ መንገዱን አይተሸዋን ቅርብ ነው። በጾም ሰዓት መጥተው በፍልሰታ ጥሩ አገልግሎት አለ። በአብይ ጾም መጥተው እፎይ ብለው ጸበሉን ተጠምቀው ከቅርስም ያራቀች ስለሆነች መንገዷ ምቹ ስለሆነች የሚሄዱበት ቀን ቀን ያን እየጎበኙ ማታ ማደሪያ የሚያደርጉት የሆነች ማዕከል ጥሩ የሆነች ማዕከል እዚህ ቅዱስ ጊዮርጊስ ቤተክርስቲያን አለ። አጼ ካሌብ ያነጸው ይምርሃነ ክርስቶስ እንደዚህ ነው ያለው፣ ላሊበላ እንደዚህ ነው ያለው። በጣም ምቹ የሆነች ገዳም ስለሆነች ይህን አብረን ብንሰራ ብናለቃት ማለት ነው።
አሁን እነዚህ እየወጡ እየወረዱ አሁን ዘንድሮ ከኛ ጋር ነው የቀረቡት። የሚያረጉት ቅጡ ስለጠፋቸው ያው የሚያረጉት ተማሪዎችን አይተዋል በተግባር ነው። እንደው ዝም ብሎ የሆነ ታሪክ አይደለም የምናገረው እና ከዚህ አንጻር ቢታይ ነው። ያው ሌላው የቤተክርስቲያኑ ትንሽ ሆኖ እያየሽው ነው። እንደው ለምንድን ነው እንዲህ የሆነው የሚል አባ ሳሙኤልን ሰርተውት ነው የሚል ሊያጭርብሽ ይችላል ጥያቄ። ይሄ ውሃው በሆነ ወቅት ዝም ብሎ አንድ ቀን እኮ ነው ውሃው ይሄ ሳይታጠር በዚህ አድርጎ ውሃ በዚህ መጣ፣ በዚህ አድርጎ በዚህ መጣና ቤተክርስቲያኑ እሳቸው የሰሯት ቤተክርስቲያን ማለት ይቻላል እስከ ወገብ ያዘ። እኛ ዲያቆናት ነው በቅርቡ ማለት ነው። ከዚያ ላይ ይሰራ እዛ ይሰራ ውሃ ታይ ሰፊ ነው የነበረ፣ ከታች ድረስ ነው የነበረው። እንዲያውም የምርትነሽ መዝሙር በሳር ሁና የመጀመሪያ ያወጣችበት እዚህ ነው። ከላይ ተሰራ። ይሄኛው አሁን ወደ 80 ቆርቆሮ ነው የለበሰው ያበቃ ነው። እስቲ እግዚአብሔር ፈቅዶ የተሻለ እስከሚሰራ ተብሎ ዝም ብሎ እና ጠባብ ነው። ማስቀደስ አይቻል፣ መቁረብ አይቻል። መቅደሱ እዛ ጥግት ያለ ነው። ቄሶች ብቻ ናቸው የሚቆርቡ፣ ቆጮ የሚቆርቡ እና process ም አለ። ቤተክርስቲያኑ ታላቅ የቃል ኪዳን ቦታ ስለሆነ የዋልድባ መነኩሴ ሲወጣ ከዚህ ነው የሚገባው። የኛ ሲወጡ ከዛ ነው፣ አይከለከልም። ምንም የሚበላ ባይኖርም ምን የቱ አንድ ነው የዋልድባና ይሄ ትልልቅ አባቶች ባለፈው በፖለቲካ ምክንያት ባለው ጥላቻ ምክንያት ተሰደው ሲመጡ 86 ዓመት ያገለገሉ አባት እዛ ነበሩ። በአስተዳዳሪነት 86 ዓመታቸው ከዛ ከቆዩ ሲያስወጧቸው ቀጥታ የዳሁ የዳሁ እያሉ አይነኛ እዚህ መጥተው በመጡ በ18ኛ ቀናቸው አረፉ። የሚገርማል እና ታላቅ ቦታ ነው። አቡነ መብዓ ጽዮን ያሉበት እና አባ ሳሙኤል ዘዋልድባ ያሉበት ያገለገሉበት ነው። ዮሐንስ ወልደ ነጎድጓድ የሌሎችም ቅዱሳን ጽላት ብዙ በርካታ ጽላት ያሉበት ቦታው በክብር ተጠብቆ የሚኖር በራሱ በ148 ዓመታቸው ያረፉት በጣም እጅግ ካሉት ቅዱሳን ባሻገር እርምጃችን እየቆጠርን መርገም እንዳይወድቅብን ብለን የምናከብራቸው ያረፉት አባታችን ባህታዊ ኪዳነ ማርያም የሚባሉ የሁሉም አብነት መምህር አዋቂ የድጓ የቅኔ የሐዲሳት የብሉያት የሁሉ የመጽሐፍ መነኮሳት የሆኑ እጅግ በጣም ብቃታቸውን የድሮዎቹን መነኮሳት ብቃታቸውን ያየንበት ዛሬም ቢሆን ከተናገሩት ቃላት እየተጠያየቅን ከቃላቸው አንዱ ያገለግሉበት ታላቅ ቦታ ነውና አብረን ብንሰራ።
እዚህ ቦታ መርገጤ በጣም ገርሞኛል። ምክንያቱም እኔ የመጣሁት ላሊበላ ተከዜ ምርሃን ልሄድ ነው። ግን የዛሬ ስንት ዓመት የድርሳነ መድኃኔዓለምን ወገድለ አቡነ መብዓ ጽዮንን ሳነብ ስለሳቸው ተማርኩኝ፣ ስለ ጻድቁ አቡነ መብዓ ጽዮን። እና ገዳሙ የት ነው? ዋልድቢት ይላል። እንደው ጻድቁ የትም እንዳለ አላውቅም። ወደ ወሎ ውስጥ ይላል። እንደው ለደጆት አብቆኝ ብያለሁ የዛሬ ስንት ዓመት።
እና ይሄ እውነት የጸሎቴ መልስ ነው እና ጻድቁ ክብር ምስጋና ይድረሳቸው። አንድ ማለት የምፈልገው ቅድም ካሉት ላይ እንደው ቃለ ሕይወትን ያሰማሁት፣ ምክንያቱም ከወንድማችን ዳዊት ጋር መቼ ዕለት እያወራው ነበረ። ማንኛውም ቱሪስት እንዳሉት ሕገ ቤተ ክርስቲያን አለ እኛ የምንጠብቀውና ቱሪስቱም ሊጠብቀው የሚገባ ብዬ አስባለሁኝ። እና እነዛን ሕግና ስርዓቶች ስናከብር እግዚአብሔር ሁሉን ነገር ያደርግልናል። ምክንያቱም በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትሉ ትእዛዜን ብትጠብቁ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ተብለናል። ስለዚህ ይሄ በጣም እግዚአብሔር ይባርኮት እውነት ያንን ስላነሱ እኔም በጣም የምስማማበት ነገር ነው። ይሄንም የሚያዩ ተጽዕኖ ፈጣሪ ካሉ ያንን ነገር ቢያስቡበት ጥሩ ነው ብዬ አስባለሁኝ። አንደኛ፣ ሁለተኛ ስለ ጻድቁ አቡነ መብዓ ጽዮን ትንሽ ነገር ቢሉን በጣም ደስ ይለኛል። ምክንያቱም እኔ የሚገርሞት ጻድቁን በቻልኩት መጠን ከመድኃኒዓለም ጋር ዘክራለሁኝ። ከዛም በተጨማሪ የ YouTube ቻናሌ ላይ የሚያዩ ሰዎች ቻናሌ መግቢያ ላይ የመድኃኒዓለም ስዕል አለ፣ የቅድስት ሥላሴ፣ ከዛ በዚህና በዚህ አቡነ እስትንፋሰ ክርስቶስና ጻድቁ አቡነ መብዓ ጽዮን ነው ያሉኝ። ስዕል አድኖ ራሱ እንዲጠብቁኝ ብዬና ስለ ጻድቁ ትንሽ ነገር ቢነግሩን፣ ከዛም በተጨማሪ ደግሞ ለበዓቱ የሚያስፈልገው ነገር ለመስራት እንደው ቅድም ትንሽ mention አድርገውልኛል። አሸዋ፣ ድንጋይ፣ ውሃም እዚህ አለ። የሚያስፈልጉ ቆርቆሮ፣ ሚስማር፣ የተለያዩ ነገሮች ሊሆኑ ይችላሉ። So እነዚህ ይህን የሚያዩ ሰዎች አንደኛ እንዴት መርዳት እንደሚችሉ፣ ሁለተኛ ምን ምን እንደሚያስፈልግ፣ ሌላው ደግሞ ቆሎ ተማሪዎችም አሉ ብለውናል። እነሱንም እናያቸዋለን። እነሱስ ምን ምን ያስፈልጋቸዋል፣ የሚያስፈልጋቸውን መጽሐፍት፣ አልባሳትም ከሆነ፣ ከዛ ቀለብ ደግሞ ምን አይነት፣ አሁን ለምሳሌ ሽምብራ፣ ባቄላ ምንድነው ገዳሙ የሚፈቅደው፣ ምን ያህል ለምን ያህል ጊዜ ያስፈልጋል የሚለውን ነገር ግልጽ አድርገው ቢነግሩንና ተመልካቾቻችንም ይሄንን ማድረስ የሚችሉበትን መንገድ እንዴት መክፈት ይቻላል ከአዲስ አበባም ሆነ ውጭ ሀገር ያሉ እህት ወንድሞቻችንና ይሄንን ቢያብራሩልን።
እንግዲህ ስለ ጻድቁ አባታችን አቡነ መብዓ ጽዮን መቼም በዚህ ደቂቃ ውስጥ ተነግሮ አያልቅም። ታሪካቸው ያው እንደምታየው ነው። እንግዲህ በየትኛውም መንገድ እንዲያውም ዛሬ ሳነብ ነበር፣ አጋጣሚ ከሚያስደንቀኝ ታሪካቸው ሁሉ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን ተቀብሎ ካስታወከው ሰው የወደቀውን አንስቶ ከመቀበል በላይ ሌላ ምንም ነገር የለም። አባታችን አቡነ መብዓ ጽዮን ባሉበት፣ ጽላታቸው ባለበት፣ ድርሳናቸው በተነበበበት ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን እንደገባላቸው ሁሉ በጣም እጅግ ችግር የሌለበት፣ መጨቃጨቅ የሌለበት፣ ፍቅር የሰፈነበት፣ እጅግ በጣም የምንወዳቸው ጻድቅ፣ እጅግ በጣም የምንመካባቸው ጻድቅ አባታችን ከአቡነ ሳሙኤል ጋር በመሆን ሁልጊዜ ትምህርት በከፈትንበት ሰዓት፣ ሁልጊዜ ለትምህርተ ወንጌል በተሰለፍንበት ሰዓት አንድም ቀን ቢሆን ከእርሳቸው የሚወጣው ትሕትናቸው ምናቸው ትፋት ከመላስ በላይ ሌላ ምን ነገር አለ? አንዱን የአንዱን ኃጢአት ይሸከማል አለ ቅዱስ ጳውሎስ። ያንን እኮ የአንዱን ኃጢአት አንዱ ይሸከመው ይተባበረው እንዳለ ሁሉ ያኛው እንኳን እንትን ቢለው እሳቸው አንስተው ነው የያዙት። ከዚህ በላይ ምንም የሚነገር ታሪክ የለም። እግዚአብሔር አክብሯቸዋል። እግዚአብሔር ወዷቸዋል። እግዚአብሔር ፍቅሩን ወጥተው ወርደው ስለ ክርስቶስ ስም ብዙ መከራ እንዳሳለፉት ያው ይታወቃል። የጌታችን የኢየሱስ ክርስቶስ በዓላቶችን እና የእመቤታችን በዓላቶችን እጅግ በጣም ያከብሩ እንደነበረ ስማቸውም በተለይ በዚህ አካባቢ ገኖ እየተከበረ መስከረም 7 ቀን አሁን ያው ገዳም ቢሆን ዞሮ ዞሮ እኛ ክብራችን ድግስ በመደገስ አለን በአብዛኛው በማህሌት ነው፣ በሰዓታት ነው፣ ሁሉ በመቁረብ ነው። በዛን ጊዜ በቃ ሁሉ በቃ ስራ እንኳን የሚታዘዝ አይገኝም። ጊዜ እኔ ልቆርብ ነው፣ እኔ ልቆርብ ነው፣ እኔ ልቆርብ ነው፣ እኔ ልቆርብ ነው። መነኮሳቶች ጋላቸው ፍቅር አንጻር የህይወታቸው ተመሳሳይ ነው። የትህትናችን መርህ ናቸው እሳቸው እና ስለሳቸው ተነግሮ መቼም አያልቅም። በረከታቸው ይድረሰን። ሌላው ምን መሰለሽ፣ ለቤት የሚያስፈልጉት ግብአቶች material ነው። ገዳሙ አንድም ወደ ባንክ የሚያስገባው ነገር የለም። ገዳሙ አሁን ገና እየሰራ ነው። ድሮ ዝም ብለው በጸሎት ነበር የሚኖሩት ከዚህ ትንሽ ነገር እያለ። አሁን እንደዛ አይደለም። ትምህርት ቤት ስናስፋፋ፣ ሰዎችን ስንቀበል፣ ያው መቼም 11 ሰዓት ላይ ሰርከ ህብስት አንድ ጊዜ ያስፈልጋል መብላት፣ ሰው ነው ተፈጥሮ አለን። ስለዚህ ወደዚያ የሚገባ ነገር ስለሌለ ከምዕመናን ነው ከአንዱ 10 ከአንዱ 5 ምናምን ምናምን እያልን ይሄን በአክል ምን የምንሰራውና ቆርቆሮም ምስማርም ሲሚንቶም የፈቀደውን እነዚህ material የሆኑ ለቤቱ የሚያስፈልጉት ነገሮች ሁሉ ሰው እንዲረዳ ነው። መተባበር ትልቅ ነገር ስለሆነ ጉልበት ከኛ መነኮሳቱ ሌትም ቀንም ባለሙያዎች ይኖራሉ አሉ ይሰራሉ፣ እንሰራለን። ሌትም ቀንም ነው የምንሰራው። የስራ ችግር የለብንም። እህቶችም ወንዶችም ተማሪዎችም በዚህ መንገድ ስለምንሰራ በ material ነገር እንታገዝ። ቀለቡ ደግሞ በወር ራሱ እንግዲህ ወደ 80 ተማሪ አለ ብዬሻለሁ። አሁን ለጊዜው 10 የሐዲሳት ትርጓሜ እናቶችም አሉ፣ እነሱን ሳልቆጥር ማለት ነው። ከውጭ የምንመግባቸው እነሱ አሉ። የመምህራን በጀት ራሳችን ነው የምንከፍለው። በወር 5,000 ለአንዱ እንከፍላለን፣ ለአንዱ 3,000 ብር እንከፍላለን፣ ለአንዱ 2,000 ብር እንከፍላለን። ይህን ከየት ነው የሚመጣው ብትይኝ ከየት ነው የሚመጣው? የለም። ለተማሪዎች ድጋፍ የለም። እንግዲህ የመጽሐፍ ተማሪዎች ተይ የቅዳሴ ብዙ ነው ተይ ይሁን፣ ለመጽሐፍ ተማሪዎች እንኳን ራሱ እንደው ትንሽ ሳሙና የሚገዙበት እንኳን የለም። ሳሙና ለተማሪ የምንገዛው እኛ ነን። በእግዚአብሔር ምስክሬ ነው፣ እውነቴን ነው የምነግርሽ። ካለ ነው አካፍለን ነው። እኔ የራሴ የሚባል በዋልድቢት ገዳም የለም፣ በቃ የለም። ሁላችን ስንወጣ 50 ብር አይከተለንም። ሰዎች እየለመኑ ትራንስፖርት ነው ገዳሙን ለቀን ስንሄድ እኛ አሁን ዛሬ ለባብሰን እንደምታይ ክብራችን ገዳሙ ነው። ከወጣም የለም 0 ሳንቲም የለም። ስለዚህ አብረን ተባብረን እየተመገብን ቤተክርስቲያን እንድናስቀጥል። ምን መሰለሽ፣ አሁን አልባሳት አሁን በብዙ ቦታዎች ይሄዳል። አልባሳት የሚባል ነገር የለም። እንደው ከአልባሳቱ ተይው ስጋው መቼም እንደው የሚበላው ራሱ።
ስንት ተማሪ ነው ያለው?
አሁን በባለፈው በፊተኛው ጦርነት 24 ተማሪ የቅኔ ተማሪ ገዳሙ ያስተምር ነበር። 35 ተማሪ የቅዳሴ ያስተምር ነበር። በበጀት መቁን እየቆና ነው። ወደ 40 50 ተማሪ አካባቢ ያስተምር ነበር። አሁን ግን አንድ 45 46 አካባቢ በገዳሙ በጀት ይማራሉ። ሌሎችን አሁን እንዳልኩሽ ደግሞ ለምንድን ነው ትልልቆቹን ከወንዶች ህፃናቶቹን ከእናቶች መቁናቸውን እየተካፈሉ ይበላሉና አልባሳትን ብትይ እንደዚህ አሁን የገዳሙ የወር ወጫችን ከተማሪዎቹ ጋር 30 ኩንታል ከምን 30 ኩንታል ምንድነው የሚገዛው ብትይ ጤፍ ስንት ብር እንደሆነ ሩቅ ነው።
እናውቀዋለን እኛም።
አይቻልም ብያቸዋለሁ። የሆኑ ሰዎች አንድ አራት አምስት ሊገዙ ጤፍ ልንገዛ አይቻልም። በቃ ዳጉሳ ግዙ፣ ዳጉሳ በቆሎ ግዙ እና ጨው በርበሬ እነዚህን ነገሮች አሉ። እኛ ጤፍ በልተን አይደለም፣ ጤፍ ምን ማለት ነው ገዳሙ የገባ ነው። የጤፍ ዋጋ 2 3 ኩንታል ዳጉሳ ይገዛል የአንዱ ጤፍ ማለት ነው። እና በዚህ አንጻር ይሄ ቢታይልን የሚል ነው። እንግዲህ ይሄን የሚመለከት ሁሉ ዋልድቢት ገዳም ላይ ታሪክ ስራ ነው፣ አልተሰራበትም። አሻራውን ያስቀምጥ። ልጆቻችን ወንድሞቻችን አሉ ማህበረ ቅዱሳን ከበፊት የራሳቸው የኪሳቸውን ብር እየቀማው በ500 ብር የቅዳሴ መምህር ቀጥረን ነበር። እኛ ኋላ ላይ ስንል ማስተማር አንችልም ስለምንወጣ ስለምንገባ ከዛ ተነስተን አሁን የቅዳሴ 3,000 ብር ከፈል ከ500 ብር ተነስተን ማለት ነው። ከምዕመናን እያሰባሰብን እንደዚህ እያልን እና አሁን የመጽሐፍ እንዳይቋረጥ የመጽሐፍ ጉባኤው በ2018 ነው ምረቃው እንዳይቋረጥ ምረቃ ስነ ስርዓቱ እንዳይቋረጥ። ሌላው ደግሞ ታሪክ የሚያስብለው ሰዓት ስለሌለ ነው እንጂ እህቶችሽን ብታይ ትርጓሜውን ወንጌሉን ሲያወርዱት ብታይ በጣም ይረቅብሽ ነበር።
ማየት አለብኝ።
እኔ
ማየት አለብኝ።
እጅግ እጅግ ይገርምሽ ነበር።
አሉ አይደል? ማየት እንችላለን።
ሲያወርዱት እንዴ ሰሞኑን ነበሩ ከነሱ ጋር ኮምፒውተር ስልጠና ምናምን ሰርቻቸው።
አዎ፣ አይ ብናገኛቸው ጥሩ ነው። ለካሜራው ለቪዲዮ ካገኘናቸው
እንደዚህ አይነት አለ።
በጣም ይገርማል አባታችን።
ቢሆን ጥሩ ነው እንግዲህ ይበቃል።
እሺ አባታችን ቃለ ሕይወትን ያሰማልን። በጣም አመሰግናለሁ። እንግዲህ ይህንን የምትመለከቱ እህት ወንድሞቼ የዚህ በረከት ተካፋይ እንድትሆኑ እንጠይቃችኋለን። ስለዚህ አሁን እነሱ ገንዘብ መላክ ከፈለጉ ቀጥታ ወደ ገዳሙ እንዲያስገቡ ነው የሚፈልጉት። እሺ፣ ስለዚህ የገዳሙን ባንክ account እና ስልክ ቁጥራቸውን ያባን እዚህ ጋር አስቀምጥላችኋለሁ። ሁላችሁም የምትችሉትን እንድታደርጉ በእግዚአብሔር ስም እጠይቃችኋለሁኝ። አባታችን ባንክ account ኡን ንገሩ።
የኢትዮጵያ ንግድ ባንክ 10,027 99 55 87፣ 10,027 99 55 87።
እሺ፣ ስልክ ቁጥሮትም ሰው
ቁጥር 11 97 31 58 አባ ሄኖክ።
አባ ሄኖክ። እሺ አባታችን ቃለ ሕይወትን ያሰማልን። እንግዲህ መድኃኔዓለም ክርስቶስ አቡነ መብዓ ጽዮን ለደጃቸው ያብቋችሁ። እላለሁ። ሰላም ቆዩን።